ሰላም ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? በያላችሁበት እኔ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በአዲስ ትምህርት ሂሳብ ነው ማለት ነው። ሂሳብ እንግዲህ ከመጀመሪያ ስንጀምር ቁጥሮችን ማወቅ አለብን። ከዜሮ ጀምረን ማወቅ አለብን ማለት ነው። ስለዚህ እንግዲህ ሂሳብ በጣም ወሳኝ ነው ለሕይወታችን። እያንዳንዳችን አለ ሂሳብ መንቀሳቀስ አንችልም። ሂሳብ ትልቁ ነገር ነው እና ሂሳብ ማወቅ አለብን። ቁጥሮችን መጻፍና ማንበብ እንዲሁም መደመር፣ መቀነስ፣ ማባዛት፣ ማካፈል በሂደት ተራ በተራ አስተምራችኋለሁ። ዛሬ ይዤላችሁ የመጣሁት በክፍል አንድ ሂሳብ ቁጥሮችን ማወቅ ይሆናል ማለት ነው። ቁጥሮችን እንግዲህ ከ0 እስከ 10 ያሉ ቁጥሮችን ይዤላችሁ መጥቻለሁ። እናንተ ትከታተላላችሁ። አዲስ ተማሪዎች ካላችሁ subscribe እያደረጋችሁ ለሌሎችም ጓደኞቻችሁ share እያደረጋችሁ ቪዲዮን ጀምሩ። እዚህ ላይ ደግሞ ቁጥሮችን ማወቅ ብቻ ሳይሆን አማርኛም ጽሑፍ በዛው እግረ መንገዳችሁን እንድታውቁና እንድትጽፉ እንድትለማመዱ ነው የሚጠቅማችሁ። ቁጥሩን ከዚህ ላይ ከጻፍኩት በኋላ ከፊት ለፊቱ ላይ በአማርኛ ጽሑፍ እየጻፍኩት ነው ማለት ነው። ያ ማለት ጽሑፍና ማንበብ በቀላሉ መለማመድ ትችላላችሁ። ሁለት በአንድ ማለት ይሄ ነው ማለት ነው። እሺ አሁን እናነባለን፣ ተከታተሉ። እቺ ዜሮ ዜሮ ትባላለች። ልክ ባዶ እንደማለት ነው። ግን በሂሳብ ያው ጥቅም አላት። ዜሮ ባዶ ሲባል ምንም ነገር የላትም ማለት አይደለም። በቁጥር ሕግ ላይ ስትጨመር ስትቀነስ የምታመጣው ተጽዕኖ አለ። ስለዚህ እቺ ዜሮ ትባላለች። ዜሮ ዜሮ ዜሮ። እችኛዋ አንድ አንድ ሲጻፍ እንዴት ነው? አንድ አንድ። አሁን ብዙ ሰው ሲጽፋቸው ይችን ሳይጽፋት ይቀራል፣ ግን መግባት አለባት። Silently ትነበባለች። አንድ አንድ ስንል ይኸኛው የምንዘለው ይመስለናል፣ ግን አንድ በአንድ ላይ አንድ ተብሎ ስለሚነበብ ነው ማለት ነው። ቀጣይ ሁለት ሁ ለ ት ሁለት ሁለት ይላል። ቀጣይ ሶስት ነው። ይህ ደግሞ ሶስት ቁጥር ነች። ሶ ስ ት። ቀጣይ አራት አራት ናት እቺ አ ራ ት። እሺ ይኸኛው አምስት ናት እቺ አ ም ስ ት አምስት ይላል ማለት ነው በአንድ ላይ። ቀጣይ ስድስት እቺ ማነች? ስድስት ስ ድ ስ ት ሁሎችም ሳድስ ፊደሎች ናቸው ማለት ነው። ስድስተኛ ድምጾች ናቸው እነዚህ። ስድስት ስድስት ይላል። ቀጣይ ሰባት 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 ይላል ማለት ነው። ቀጣይ ስምንት ነች እቺ ደግሞ ማለት ነው። ስምንት ስ ም ን ት ስምንት ስምንት ይላል ማለት ነው። ቀጣይ ይችኛዋ ማነች? ዘጠኝ ዘ ጠ ኝ ኘ ኙ ኚ ኛ ኜ ኝ ስድስተኛዋ ድምፅ ያለችዋ ኝ ማለት ነው። በአንድ ላይ ዘጠኝ ይላል። ቀጣይ እቺ ማነች? 10 10 10 ደግሞ አንድን ቁጥርና ዜሮን ነው የጻፍናቸው ማለት ነው። 10 ስንል አንድንና ዜሮን ነው። ስለዚህ በአንድ ላይ እኛው 10 10 ይላል ማለት ነው። እንግዲህ ሂሳብ ላይ ወሳኙ ነገር ምንድን ነው? ከ0 እስከ 9 ማወቅ ነው ማለት ነው። ከ0 እስከ 9። ከዚህ ከ10 በኋላ ሌሎቹ ቁጥሮች እየተደጋገሙ ነው እንጂ ከነዚህ ውጭ ሌላ ቁጥር የለም። ከ0 እስከ 9 ብቻ ያሉ ቁጥሮች መሸምደድ ማወቅ ወሳኝ ነገር ነው ማለት ነው። እነዚህ ደግሞ ሞባይላችሁ keyboard ላይ እዛ ጋ አለ። ኮምፒውተራችሁ ላይ ሞባይላችሁ ላይ የሚገኝ keyboard ኡ ላይ ያለ ቁጥር ነው። እንግዲህ እነዚህ በጣም ወሳኝ ናቸው። ከ0 እስከ 9 መያዝ አለባችሁ። ግን እዚህ ላይ ለቁጥሩ ብቻ አሁን አብዛኞቹ ልጆች ታውቁታላችሁ ቁጥሩ ከ0 እስከ 9 ከመጀመሪያው መጀመር ስላለብኝ ነው። ነገር ግን እዚህ ጋር አማርኛ ጽሁፎችን እግረ መንገዳችሁን እንድታነቧቸው ከማለት አንጻር ነው ማለት ነው። ስለዚህ ህፃናቶችም የሚከታተሉ ስላላችሁ ለእነሱም ይሆናል። መጀመርም ያለብን ሁሌም ከመጀመሪያ ነው። ገብቷቸዋል። ስለዚህ በቀጣይ ክፍል ደግሞ ክፍል 2 ከ11 ጀምሬ በእንደዚህ መልክ እያስነበብኩኝ እሰራላችኋለሁ። ሁሌም ከኛ ጋር ሁኑ፣ ከኛ ጋር ተከታተሉ። በአሪፍ መንገድ እናስተምራችኋለን ማለት ነው። በክፍል 2 እስከምንገናኝ መልካም ጊዜ።